የገንዘብ ሚኒስትሩ አቶ አህመድ ሺዴ በሀገሪቱ የተከሰተውን ወቅታዊ ዘይት እጥረትን በተመለከተ መንግስት እየሰራ ያለውን ስራ አብራርተዋል። በመግለጫቸውም ብልጽግና ፓርቲ ጉባኤውን ባካሄደበት ወቅት የኑሮ ውድነት፣ የዋጋ ንረትንና አቅርቦት እጥረትን ለማቃለል በልዩ ትኩረት ለመስራት አቅጣጫ መቀመጡን ገልጸዋል። በመሆኑም የምግብ ዘይት እጥረትና የዋጋ ንረቱን ለማረጋጋት 12.5 ሚሊዮን ሊትር ዘይት እየገባ መሆኑን ገልጸዋል። በባቡር ትራንስፖርት 4.8 ሚሊዮን ሊትር ዘይት ወደ ሀገር ውስጥ ገብቶ በማህበራት በኩል በስርጭት ላይ እንደሚገኝም ጠቁመዋል። በሚቀጥለው ሳምንት ቀሪው 7.7 ሚሊዮን ሊትር ዘይት በጅቡቲ በኩል ይገባል ብለዋል።
ወደ ሀገር ውስጥ በአጭር ጊዜ በመንግስት በኩል 12.5 ሚሊዮን ሊትር ዘይት በአስቸኳይ በአፋጣኝ ተጓጉዞ እየገባ ይገኛል። በአሁኑ ሰዓት 4.8 ሚሊዮን ሊትር በባቡር ተጓጉዞ ወደ አዲስ አበባና አዳማ ገብቶ በተለያዩ ማህበራት በኩል የተከፋፈለ ይገኛል። ቀሪው 7.7 ሚሊዮን ሊትር ደግሞ በጅቡቲ ከዛሬው ቀን ጀምሮ እየተጫነና በቀጣይ ቀናቶች በተከታታይ ለ2-3 ሳምንታት የሚገባ ይሆናል።
የሀገር ውስጥ የምግብ ዘይት አምራቾችን አቅም ለማሳደግ አፋጣኝ የማምረትና የውጭ ምንዛሬ ድጋፍ እንደሚሰጥም አረጋግጠዋል።
ከዚህ በተጨማሪ ችግሩን ለመፍታት ሰፋ ያለ እርምጃዎች ለመውሰድ በመንግስት ደረጃ ውሳኔ ተወስኗል። በዚሁ መሰረት አንደኛ በሀገር ውስጥ ዘይት የሚያመርቱ ፋብሪካዎች የማምረት አቅማቸውን እንዲያሳድጉ በአፋጣኝ ድጋፍ የሚሰጣቸው ይሆናል። ሁለተኛ ድፍድፍ ዘይት ከውጭ የሚያስመጡና በፋብሪካዎቻቸው አማካኝነት ወደ ተለያየ የቀጥተኛ ጥቅም ላይ የሚውል ዘይት የሚያመርቱ የውጭ ምንዛሬና ሌሎች ድጋፎችን በማድረግ ወደ ሙሉ ማምረት አቅማቸው እንዲደርሱ በከፍተኛ ደረጃ ድጋፍ እንዲሰጣቸው ተወስኗል። በዚሁ መሰረት ሶስት የድፍድፍ ዘይት እያስመጡ የሚያመርቱ ፋብሪካዎች በአፋጣኝ የማምረት አቅማቸው እንዲያድግ በዚህ ሳምንታት ጀምሮ ከፍተኛ ድጋፍ ተሰጥቷቸው ወደ ስራ የሚገቡ ይሆናል።
በሚቀጥሉት 3 ወራት ውስጥ 150 ሚሊዮን ሊትር ዘይት በመንግስት የልማት ድርጅቶች በኩል አፋጣኝ ግዢ ተከናውኖ አገር ውስጥ እንደሚገባም ነው ሚኒስትሩ ያረጋገጡት። በቀጣይ ዓመታት በሚከፈል የ deferred LC የክፍያ ስርዓት የምግብ ዘይት ለማስገባት ፍላጎት ላላቸው የንግድ ድርጅቶች ፍቃድ መስጠቱንም አመላክተዋል።
አሁን ያለውን እጥረት እና የእጥረት አመለካከት ጋር የተገናኙ ጉዳዮችን ለማስተካከል በሁለት የመንግስት የልማት ድርጅቶች በኩል 50 50 ሚሊዮን ሊትር ለሚቀጥሉ 3 ወራት 150 ሚሊዮን ሊትር ለማስገባት በመንግስት ተወስኖ አፋጣኝ የግዢ ስራ እየተከናወነ ይገኛል። ስለዚህ በቀጣይ ወራቶች በእያንዳንዱ ወር 50 50 ሚሊዮን ሊትር በማስገባት በገበያ ውስጥ ያለውን የዘይት አቅርቦት በከፍተኛ ደረጃ የምናሳድግ ይሆናል። ከዚህ በተጨማሪ በ deferred LC ወይም በቀጣይ ዓመታት የሚከፈል የ LC ስርዓት ለማስገባት እንችላለን የሚሉ ኩባንያዎች እንዲያስገቡ ፍቃድ ተሰጥተዋል። በዚሁ መሰረት አቅም ያላቸውና የ deferred LC በመክፈት ወደ ሀገራችን የምግብ ዘይት ማስገባት የሚችሉ ኩባንያዎችን በመመልመል በተጨማሪ አቅርቦት እንዲያቀርቡ ወደ ስራ እንዲገባ ተወስኖ ወደ ተግባራዊ እንቅስቃሴ እየተደረገ ይገኛል።
የበጋ ስንዴ መስኖ ልማትና የኩታ ገጠም ግብርናን በማጠናከር ምርትና ምርታማነትን ለማሳደግ እየተከናወነ ያለው የግብርና ስራም ተጠናክሮ ይቀጥላል ብለዋል።
በቀጣይ ዓመታት የስንዴ ምርት በከፍተኛ ደረጃ አምርተን የሀገር ውስጥ ፍላጎታችን ሙሉ በሙሉ በራሳችን እንድንችል በከፍተኛ ደረጃ የተጀመሩ የበጋ ስንዴ በ irrigation ስንዴ የማምረት እንዲሁም የኩታ ገጠም እርሻዎችን በስንዴ ማሳ ተጠቅሞ የማምረት ጉዳይ፣ የበቆሎ ምርት ጉዳይ፣ ሌሎች የግብርና ምርቶችን የማሻሻል ጉዳይ በከፍተኛ ደረጃ ተጠናክሮ የሚቀጥል ይሆናል። ከዚህ በተጨማሪ በአጠቃላይ በ fiscal ፖሊሲው እንዲሁም በ monetary policy አማካይነት የገንዘብ አቅርቦትን በመቆጣጠር ተጨማሪ የዋጋ መረጋጋት ስራዎች የመስራት ስራ በከፍተኛ ደረጃ የሚሰራ ይሆናል። ስለዚህ መንግስት የህዝቡን እያማረረው ያለውን የኑሮ ውድነት ለማሻሻል በከፍተኛ ቁርጠኝነት እየሰራ ይገኛል። በተለይ በምግብ አቅርቦት ረገድ ላይ ከሁሉ በላይ ትኩረት ተደርጎ የሚሰራ ይሆናል።
ባለፈው ዓመት 1.4 ቢሊዮን ሊትር የምግብ ዘይት ከውጭ ገብቶ መሰራጨቱን አስታውሰው ባለፉት 8 ወራትም 1.3 ቢሊዮን ሊትር ዘይት በፍራንኮ ባሎት ወደ ሀገር ውስጥ እንዲገባ መደረጉ ተመላክቷል። ሚኒስትሩ በመግለጫቸው ባለፉት 3 ዓመታት ከ23.7 ቢሊዮን ብር በላይ ወጪ ከታክስ ነጻ የምግብ ዘይት ወደ አገር ውስጥ እንዲገባ መደረጉንና ከ100 ቢሊዮን ብር በላይ የማጓጓዣ ነዳጅ ድጎማ መደረጉንም ገልጸዋል።